ፊልሙ በጫካ የተሞላውን የአሜሪካ ገጠራማ ከተማን እያሳየን ይጀምራል። ብሌክ የተባለው ልጅም ከአባቱ ጋር እየኖረ የሚገኝበት አንድ ቤት ነበረ። ቤቱም በዛው ገጠራማ ቦታና ጸጥታ የተሞላበት ተፈጥሯዊ ቦታ ላይ የሚገኝ ቤት ነው። በዚህ መልኩም ከከተማ ጩኸትና ከተለያዩ ነገሮች ሊርቁ ችለዋል። አንድ ቀን ብሌክ ከአባቱ ጋር አንድ ላይ በመሆን ለአደን ይወጣሉ። የወጡትም ድኩላውን ለማደን ነበረ። ትንሽ ስለሆነና ምንም ልምድ ስለሌለው ብሌክ አባቱ በጫካ ውስጥ የሚያገኛቸውን የትኛውንም አይነት እጽዋቶች እንዳይነካና ምናልባትም ከነሱ መካከል መርዛማ እንደሚኖርና ሊገለው እንደሚችልም ይነግረዋል። በጫካው በሚጓዙበትም ሰዓት ላይ የብሌክ አባት የሆነ አንድ ድምፅን ይሰማል። ዞሮም ሲመለከቱ በቅርብ ርቀት ላይ አንድ ድኩላን ይመለከታሉ። አባቱም ልክ መሳሪያውን እንደደቀነባት ብሌክ እሷን በማየቱ ተደስቶ ወደ ተመለከተው ድኩላ ይሄዳል። አባቱም ሄዶ ካገኘው በኋላ ብቻውን ከሱ ተለይቶ መሄዱን ተከትሎ በኃይለኛው ይቆጣዋል። ቢሆንም ልክ በዛን ሰዓት ላይ ግን አንድ ሌላ አስፈሪ ድምፅ በጫካው ውስጥ ይስተጋባል። አንድ አስፈሪ ነገርም እየመጣ መሆኑን የተመለከተውም አባቱ ብሌክን በማስከተል በዛፍ ላይ ወደ ተሰራው ቤት ያመራሉ። የነበራቸው ጭንቀትም የሚባባሰው ከባድ የሆነው የዛ ፍጡር የጫማ ኮቴ ወደ እነሱ እየቀረበ ሲመጣ ነበረ። የወጡትንም ማማም በመሰላሉ እየወጣም ያለም ይመስላል። የብሌክ አባትም መሳሪያውን በመያዝ ፍጡሩ እስኪመጣ ድረስ ይጠብቃል። ቢሆንም ፍጡሩ ግን ከነሱ ተለይቶ በመሄድ ከቦታው ላይ ይሰወራል። ይሄም ለነሱ አስፈሪ አጋጣሚ ነበረ። ከዚህ በፊትም ሊተኩሱበት ሲጠባበቁት የነበረው ድኩላ አሁን ሰውነቱ ሙሉ ለሙሉ ተቀዳዷል። እናም የጎደለውም አካል አለ። ብሌክንም ለማረጋጋት ሲል አባቱ መጥቶባቸው የነበረው ድብ እንደሆነ ይነግረዋል። በዛን ቀን ማታ ላይ በቤታቸው ውስጥ የብሌክ አባት የሳተላይት ሬዲዮቹንም በመጠቀም የቅርቡ ጓደኞቹ ጋር ይደውላል። በግራ እጁ ላይም የሚገኘውም ላቭል የተባለው ንቅሳት ትንሹ wolf የሚለውን ቃል ይወክላል። በንግግራቸውም እንደምንረዳው በዛ ዕለት መጥቶባቸው የነበረውን ፍጡር ለማደን እየሰራ መሆኑን ነበረ። ከዚያም ትዕይንቱ ከአመታት በኋላ ደግሞ ይወስደናል። ብሌክ አሁን ላይ እሱ ራሱ አባት ሆኗል። ልጁ ጂንጀር ስትባል ሚስቱ ደግሞ ሾርሌት ትባላለች። ብዙ ጊዜዋንም ታሳልፍ የነበረችው በስራ ላይ ነበረ። አንድ ቀን ላይም ብሌክ አንድ ደብዳቤ ደርሰዋል። ይህም ስለ አባቱ መሞት የሚናገር ነበረ። እናም አባቱ ደግሞ ኑዛዜንም ጽፎለት ነበረ። 5 ሄክታር የሚያክልን መሬትና ያንን ቤት እንዲወርስ ነበረ። እሱም ከቤተሰቡ ጋር ሆነው ወዳደገበት ቦታ አንድ ቀን እንኳን ሄደው እንደማያውቁ ያስተውላል። ስለዚህም ወደዚያ እንዲሄዱ አንድ ሀሳብን ያቀርብላቸዋል። ልክ ወደዛ ቦታም እንደደረሱም ብሌክ ከዚህ በፊት ያውቀው የነበረው አይነት አቀማመጥን በአካባቢው ላይ ያጣል። ቀጥታም ሄዶ የነበረውም ወደ ሌላ ሰው ቤት ነበረ። እናም የዛ መሬት ባለቤትም ዴሪክ የሚባለው ሰውዬ ነበር። የብሌክ አባትም ጓደኛ ነበረ። ብሌክን ከተመለከተው በኋላም ወዲያውኑ ነበር ያወቀው። ምክንያቱም ብሌክ የህፃንነት ፊቱ አሁን ላይም አልጠፋም ነበረ። ሰላምታም ከቀረበላቸው በኋላ ወደ አባቱ ቤት ለመውሰድ እና መንገዱን እሱ ለመምራት ፈቃደኛ መሆኑን ይነግራቸዋል። ቢሆንም ሻርሌት ግን ይህ ሰው ለእሷ አዲስ መሆኑን ተከትሎ ልታምነው ፈቃደኛ አልነበረችም። ቢሆንም ግን በመጨረሻ ብሌክ እንደምንም ብሎ ያሳምናትና ዴሪክን መኪናቸው ውስጥ ከተው አንድ ላይ መጓዝ ይጀምራሉ። ቀኑን በመሸበት ሰዓት ላይም እንኳን ቢሆን ግን ወደ መዳረሻቸው አልደረሱም ነበር። ቢሆንም ዴሪክ ግን ከዚህ ብዙም እንደማይርቅ ይነግራቸዋል። አንዴ የዛሬ ቪዲዮአችን ስፖንሰር ፊክሰም ኮምፒውተር ነው። የተበላሸባችሁን ማንኛውንም ላፕቶፕ ኮምፒውተር እና ፕሌይስቴሽኖችንም እንጠግናለን። አድራሻችን መገናኛ ለሞቴል አቢሲኒያ ባንክ የሚገኝበት ህንፃ ሁለተኛ ፎቅ ቢሮ ቁጥር 212 ውስጥ ነው። ስራዎቻችንን ፊክሰም ኮምፒውተር በሚለው የቲክቶክ አካውንታችን መመልከት ይችላሉ። ያላችሁን ጥያቄ ደግሞ ELS 063 በሚለው የቴሌግራም አካውንታችን ላይ ገብታችሁ መጠየቅ ትችላላችሁ። ቢሆንም አንድ ያልታሰበ ነገር ግን ይፈጠራል። አንድ ፍጡርም መንገዳቸው መሃል ላይ የሚገባባቸዋል። በዚህም በመደንገጥ ብሌክ መኪናውን አዞራለሁ ብሎ ገደል ውስጥ ይከተዋል። ነገር ግን መኪናቸው ከመፈትፈት ይልቅ በዛፎች ቅርንጫፎች መሃል ላይ ነበር የቆየው። ዴሪክም የመኪናውን በር በመክፈትና ወደ ታች በመውደቅ ራሱን ከመኪናው ውስጥ ያወጣል። ቢሆንም ብሌክና ቤተሰቡ ግን እዛው መኪና ውስጥ ይቀራሉ። ዴሪክም በመውደቁ ምክንያት ሲታመምም ይመለከቱታል። ድንገት አንድ አስፈሪ ፍጡርም ወደ ዴሪክ ይመጣና ይገለዋል። እናም እየጎተተም ከዚያ ይወስደዋል። እንደ እድል ሆኖም ብሌክና ቤተሰቡ ከመኪና ውስጥ ቶሎ በማውጣት ወደ ብሌክ አባት ቤት እየሮጡ ማምራት ይጀምራሉ። ልክ ውስጥ እንደገቡም ብሌክ የቤቱን በርና መስኮቶች እንዳለ ጥርቅም አድርጎ ይዘጋቸዋል። ቤቱን በጨለማ ተውጦ ስለነበረ ከኋላ ወደሚገኘው ቤት በማምራት ያረጀውን ጄኔሬተር ያበራዋል። ፍጡሩም በአቅራቢያቸው እንደሌለም ካረጋገጠ በኋላ ልጁ ጂንጀርን እንድትተኛ ይነግራታል። እናም እሷ ላይ ምንም አይነት ነገር እንዳይፈጠርም እንደሚያደርግ ቃል ይገባላታል። ብሌክም በመሃል ላይ የአባቱ የሳተላይት ስልክ እንዳለ ያስተውላል። እናም ውጪ ላይ የተቀመጠውም የድሮ መኪና ቁልፍም ያገኛል። ስልኩን ለመጠቀም የሞከረ ቢሆንም ነገር ግን በዚያ የሬዲዮ ቻናል ላይ ማንም የሚመልስለት ሰው አልነበረም። በዚያ በመጨነቅም ስልኩን እዛ ያስቀምጠዋል። በድንገትም ቤቱ ውስጥ የሚሸት ነገር ስለነበረ እሱን ተከትሎ በሄደበት ሰዓት ላይ ደርቆ የተቀመጠውን ስጋ ይመለከታል። ከላዩ ላይም ትንሽ በቀመሰበት ሰዓት ላይ ድንገት ጥርሱ ይወልቃል። ይህ በእንዲህ እንዳለ ሻርሌት ድንገት የብሌክ ቀኝ እጅ ላይ የደረሰውን ጉዳት ትመለከታለች። ምናልባትም መኪናው በሚገለበጥበት ሰዓት ላይ መስታወት ቆርጦታል ወይም ደግሞ ፍጡሩ ቧጭሮትም ሊሆን ይችላል። ኢንፌክሽኑንም ለመከላከል በሚል መደረግ ያለባቸውን ነገሮችን ቁስሉ ላይ ታደርጋለች። በባንዴጁም ካሰረችለት በኋላ ከልጇ ጎን ሄዳም ትተኛለች። ብሌክ በሌላ በኩል ፍጡሩ እንዳይገባ በሚል በሩን በእንጨትና በሚስማር የበለጠ ያጠናክረዋል። ድንገት ሌሊት ላይ ግን ብሌክ ከላይኛው ክፍል አንዳንድ ድምጾችን መስማት ይጀምራል። ድምጹም በጣም ጥርት ያለ ድምጽ ነበረ። ነገር ግን ሄዶ ባየው ሰዓት ላይ የሸረሪቷን የእግር ኮቴ ነበር የሰማው። ይህም ያስገርመዋል። እንዴት ትንሽዬ የሆነች ፍጡር ይህን ያክል የእግር ኮቴ ይኖራታል የሚለው አስገርሞታል። ምናልባትም የመስማት አቅሙ የበለጠ አድጎ ሊሆን ይችላል። ከትንሽ ቆይታዎች በኋላ ደግሞ በደረጃ ወደ ታችኛው ክፍል ይወርዳል። እዛም ከባድ የሆነ የእግር ኮቴንም ደግሞ ይሰማል። በዚህ ጊዜም የሰማው ነገር ትክክል ነበር። ምክንያቱም ያ ፍጡር ወደ እነሱ ቤት ለመግባት በተቻለው አቅም በሙሉ እየሞከረ ነበረ። ብሌክም እሱን በሚያዳምጥበት ሰዓት ላይ ድንገት ፍጡሩ በሩን ይሰብርና የብሌክን እግር ይዘዋል። ቢሆንም ጎትቶ ከመውሰዱ በፊት ግን ሻርሌት እጁን ትመታውና ብሌክን እንዲለቀውም ታደርጋለች። ቢሆንም ይህ አደጋ ግን ትልቅ ድንጋጤን ፈጥሮበት ስለነበረ ወዲያውኑ ራሱን ይስታል። ብሌክም በድጋሚ በነቃበት ሰዓት ላይ አንድ ሌላን ነገር ደግሞ ያስተውላል። አይኑን በጨለማ ውስጥ ጥርት አድርጎ መመልከት ጀምሯል። የቤቱ ብርሃን ትንሽ እንኳን ቢሆን ለሱ ግን ሁሉም ነገር የበሩ አይነት ሆነው ነበር የሚታዩት። ሻርሌትም በሳተላይት ስልኩ ሰዎችን ለማናገር በምትሞክርበት ሰዓት ላይ ትናገር የነበረው ቋንቋ አልገባ ይለዋል። ሻርሌትም ወደ እሱ ዞራ በተመለከተችበት ሰዓት ላይ ትደነግጣለች። ምክንያቱም ፊቱ መቆሳሰልና መቀያየርም ጀምሮ ነበረ። እናም ሊናገር ያሰባቸውም ቃላቶች በሙሉ ለእሷ ይሰሟት የነበሩት እንደ ማጉረምረም ነበሩ። ብሌክ በጥሩ ጤንነት ላይ እንዳልሆነ ከተገነዘበች በኋላ አልጋው ላይ ጋደም እንዲል ታደርገዋለች። ከዚያም እስክሪብቶና ወረቀትን ወደሱ በማምጣት ሊናገር የፈለገው ነገር ካለ በሚል እንዲጽፍላት ትነግረዋለች። ከትንሽ ቆይታዎች በኋላም ብሌክ መጻፍ ይጀምራል። ነገር ግን ጽፎላት የነበረው እየሞተ አይነት ያክል እየተሰማው እንደሆነ ይናገራል። ሻርሌትም ይህንን ተመልክታም ታረጋጋዋለች። ቢሆንም የብሌክ ሁኔታ ግን እየጠነከረ ነበር የመጣው። እሱና እሷም በተለያየ ሁኔታ ውስጥም ያሉም ይመስላሉ። ምክንያቱም ምንም እንኳን ለመነጋገር ቢሞክሩም ነገር ግን ማናቸውም እየተግባቡ አልነበረም። ድንገት ሻርሌት የብሌክ አባትን መኪና ትመለከተውና ቁልፉም እንዳለ ደግሞ ታስታውሳለች። ምንም ጊዜ ሳታባክንም ቁልፉን ታገኝና ባሏንና ልጇን ከዛ ይዛ ለመሄድ ትወስናለች። ብሌክ አሁን እሷን ለመርዳት የሚያስችለው ሁኔታ ውስጥ እንደሌለም ከተመለከተች በኋላ ነገሮችን በሙሉ በራሷ ለመቆጣጠር ትወስናለች። ያን የድሮ መኪናንም ለማስጀመር በቻለችው አቅም በሙሉ ትሞክራለች። ባትሪውንም ደጋግማ ከሞከረችው በኋላ በመጨረሻ መኪናው ሊነሳላት ችሏል። ነገር ግን ልክ ከዛ ሊሄዱ ባሉበት ሰዓት ላይ ፊት ለፊቷ የአስፈሪ ፍጡር ይመጣባታል። በመደንገጥም ከመኪና ውስጥ እየሮጡ በመውጣት በፕላስቲክ ወደ ተሸፈነው ማማ ላይ ይወጣሉ። ፍጡሩ ግን እነሱን መከተሉን አላቆመም። ሚስቱና ልጁም አደጋ ውስጥ መግባታቸውን ከተመለከተ በኋላ ብሌክ ምንም እንኳን ነገሮች እየተባባሱበት ቢመጡም እሱ ፍጡሩ እንዲያመነታ እንደሚያደርገውና እነሱ ግን በዚህን ሰዓት ወደ ቤቱ እንዲመለሱ ይናገራል። በዚህ መልኩም ጊዜ ከገዛላቸው በኋላ በመጨረሻ ብሌክ ወደ ቤቱ ይመለሳል። በሩንም እንዲከፍቱለት ነበር የጠየቃቸው። ቢሆንም ሻርሌትና ጂንጀር ያውቁት የነበረው ብሌክ አሁን ሙሉ ለሙሉ ተቀይሯል። የነበሩት ጸጉሮች ወላልቀዋል። ጥርሶቹም የተለየ አይነት ቅርጽን መያዝ ጀምረው ነበረ። ልክ እንደ ተኩላዎችም የተለየ አይነት የፊት ቅርጽንም ማምጣት ጀምሮ ነበረ። ያ ብቻ ሳይሆን የነበረው የእይታ መጠንም ከነበረው በላይ በጣም ከፍተኛ ሆኗል። ምንም እንኳን እንዲህ እየተቀየረ ቢሆንም ነገር ግን ብሌክ የነበረውን ማስታወስና ማስተዋል በመጠቀም ቤተሰቡን አሁንም ማስታወስ ችሎ ነበረ። እነሱ ላይም ጉዳት ላለማድረስ በሚል ከዛ ለመውጣት እያሰበ በነበረበት ሰዓት ላይ ድንገት ፍጡሩ በሩን ከፍቶ ይገፈትረውና ይጥለዋል። በዚህ መልኩም ብሌክና ያ ፍጡር ከባድ ድብድብ ውስጥ ይገባሉ። ሲገለጥም ይህ ሰውም ልክ እንደ ብሌክ ከዚህ በፊት ሰው ነበረ። ነገር ግን አሁን ላይ ሙሉ ለሙሉ ወደ ተኩላነት ተቀይሯል። ተመሳሳይ እጣ ፈንታም ብሌክን የሚጠብቀው ይሆናል። ምክንያቱም በመኪናው አደጋ ምክንያት ፍጡሩም እሱን መቧጨሩ ተከትሎ እሱም ወደ wolf ነት መቀየሩ የማይቀር ነው። መጀመሪያ ላይ ብሌክ ድብድቡ ላይ ጎበዝ አልነበረም። በዚህ ምክንያትም ሻርሌት በመሃል መግባትና እሱን ማገዝ ነበረባት። ልክ በዛን ሰዓት ላይ ብሌክ ከወደቀበት በመነሳት ፍጡሩን ይጥለዋል። እናም በከባዱም ነክሶትም ይገለዋል። ፍጡሩም ከሞተ በኋላ ብሌክ ድንገት እጁ ላይ አንድ ንቅሳትን ይመለከታል። በንቅሳቱ ላይም Love የሚለውም ጽሑፍ ተጽፎበት ነበረ። ልክ በዛን ሰዓት ላይ ነበረ በሚያስደነግጠው መልኩ ቤተሰቡን እያሰቃየው የነበረው wolf የራሱ አባት እንደሆነ የተገነዘበው። አሁን አባቱ ከሞተ በኋላ አስፈሪው ፍጡር ብሌክ ሆኗል። የነበረው የሰውነት ለውጥም በጣም መፍጠን ይጀምራል። እናም አንዳንዴም ራሱን መቆጣጠርም ያቅተዋል። ሚስቱንም ሆነ ልጁን ላለመጉዳት በሚል ብሌክ ምንም እንኳን ከባድ ቢሆንም ከነሱ ለመሸሽ ይመርጣል። ቢሆንም ከቤቱ ግን ትንሽ እርምጃዎችን ከተራመደ በኋላ በመጨረሻ ሰውነቱ ሙሉ ለሙሉ ይቀየራል። የነበረው የሰው ማንነትና ያሳለፈው ትውስታዎች በሙሉ ጠፍተውበት ሙሉ ለሙሉ አውሬ ይሆናል። ባለችው ትንሽዬ የማስታወስ ችሎታ ግን ብሌክ ተመልሶ ወደ ቤቱ ይመጣል። በሩ ላይም ቆሞም ሻርሌትን ይመለከታታል። እሷም ፈርታለች፣ ምክንያቱም ታውቀው የነበረው ሰው እሱ አልነበረም። ጂንጀርንም በመያዝ ወደ ጨለማው ክፍል ውስጥ ታመራለች። ቢሆንም እርስ በርስ ግን ሊግባቡ አልቻሉም ነበር። ምክንያቱም ብሌክ የመጣው እነሱን ለአንዴና ለመጨረሻ ጊዜ ሊያያቸው ነበረ። ቢሆንም አሁን ግን ሙሉ ለሙሉ አውሬ ስለሆነ እናም መናገር ባለመቻሉ ምክንያት ሻርሌት ሊጎዳቸው እንደመጣ እንድታስብ ያደርጋታል። እናም በፍርሃትም በያዘችው ቢላም ትወጋዋለች። ከዚያም ጂንጀርን በመያዝ ከዛ ሮጣ ታመልጣለች። የሄዱት ግን ወደ እቃ ማስቀመጫው ክፍል ውስጥ ነበረ። ቢሆንም ሻርሌት ያላወቀችው አንድ ነገር ቢኖር ግን የገቡት በጨለማው ክፍል ውስጥ ነበረ። ብሌክ ባለው የማየት ችሎታ ግን በጨለማ ውስጥ እንኳን ቢሆን ሊመለከታቸው እንደሚችል አላሰበችም ነበር። ሙሉ ለሙሉ ወደ አውሬነት ቢቀየር ኖሮ ሊያጠቃቸው ይችል ነበረ። ቢሆንም አሁን ግን እያመነታም ቢሆን በቅርባቸው ሆኖ ዝም ብሎ እየተመለከታቸው ይገኛል። ድንገት ግን ወጥመዱን ይረግጥና በጮኸበት ሰዓት ላይ ባትሪ አብርተው ይመለከቱታል። ሻርሌትና ጂንጀርም ይህንን እድል በመጠቀም ከዛ ሮጠው ያመልጣሉ። ሌላ werewolf ኦች ይኖራሉ ብሎ ስላሰበ ብሌክ እነሱን ለመርዳት ነበር ያሰበው። ምንም እንኳን ቢጎዳም እንደምንም ራሱን ከወጥመዱ ያላቅቃል። ሻርሌትና ልጇን በጫካ ውስጥ መጓዛቸውን ይቀጥላሉ። ምንም እንኳን በከባዱ የተጎዳ ቢሆንም ነገር ግን ብሌክ እየተንፏቀቅም ቢሆን ወደ እነሱ መሄድ ይጀምራል። በመጨረሻም ሻርሌትና ጂንጀር የመኪና አደጋ ወደ ደረሰበት ቦታ ይደርሳሉ። ብሌክና አባቱም ከዚህ በፊት አደን ያደኑበት ቦታ ይሄ እንደነበረም እናስታውሳለን። ከዚህ በፊት እነሱ የወጡበትም የእንጨት ማማ አሁንም እንደዛው እንደቆመ ነበረ። ስለዚህም እነ ሻርሌትም ይህንን ቤት ለመደበቂያነት ይጠቀሙታል። ህፃኑ ብሌክና አባቱ መሳሪያ ይዘው ተቀምጠው እንደነበረውም እነሱም ተቀምጠውም ይጠብቃሉ። አሁን ብሌክ ራሱ አውሬ ሆኗል። እሱና ሻርሌትም አይን ለአይን ይፋጠጣሉ። ቢሆንም ከአባቷ ጋር ረጅም ጊዜን አሳልፋ የነበረችው ጂንጀር አባቷን በደንብ ትረዳው ነበረ። የመጨረሻ ምኞቱ ምን እንደሆነም ገብቷታል። ይህም ከዚህ ከገባበት እርግማን ውስጥ በሚወዳት ሴት ነፃ መሆንና መሞትን መርጧል። በመጨረሻም ሻርሌት እንደምንም ብላ ተኩስበታለች። እናም ብሌክንም ትገለዋለች። ከዚህ በፊትም የአባቱና የብሌክ የነበረውንም ቦታና ቤትም ከዚህ በኋላ የነሱ ይሆናል። ወደ ማማው በመውጣትም የሚያምረውን ቦታ ይመለከታሉ። ይህም የሚያሳልፉት መከራ ማብቂያ ይሆናል። ልክ እዚህ ጋር ፊልሙ ያበቃል። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።